Gashii beenu fuulduratti erga mataa qabdee gabbu miillatti.
የሀገራችን ኢትዮጵያ አንጋፋው አርቲስት አረፈ። ዘሪሁን ወዳጆ ሕይወቱን ሙሉ ለግል ሕይወቱ ሳይሆን ለወገኑ ለሀገሩ ያሳለፈ ጀግና ታጋይ ነው። አርቲስት ዘሪሁን ወዳጆ በ1949 ዓመተ ምህረት ከአቶ ወዳጆ ጎበናና ከወይዘሮ ዘውዲቱ መኮ በያነው በወለጋ ክፍለ ሀገር ነቀምቴ ከተማ ተወለደ። ዘሪሁን የልጅነት ጊዜውን በተለያዩ ቦታዎች አሳልፈዋል። የመጀመሪያ ደረጃ ትምህርት ቤት እያለ መታገል የጀመረው ገና በለጋነቱ ነበር። በተለይም በጊዜው በመንዲ ግዛት ውስጥ የጉቦ ጣጣ ከመንዲ ይውጣ ትግል ከሚያስተባብሩት አንዱ ነበረ። ዘሪሁን ባገኛቸው መድረኮች ጠንከር ያሉ መልእክቶችን በማስተላለፍ የጥበብ ስራዎቹን ማቅረብ የጀመረው በዚህ ወጣትነት እድሜው ነበር። የጭንቅላቴ ቅማል ለምን ትበለኛለህ? አልችልም ገንጥዬ እጥልሃለሁ። Injiraan mataa koo maalumaaf na nyaatta? Si obseen dadhabe follokseen si gata የሚለውን ዘፈን የወለጋ ክፍለ ሀገር አስተዳዳሪ ንጉሴ ፋንታ በተገኙበት መድረክ ላይ በመዝፈኑ አርቲስት ዘሪሁን ለእስራትና እንግልት ተዳርጎ ነበረ። በ1960ዎቹ መገባደጃ ላይ በወለጋ ክፍለ ሀገር ምክትል አስተዳዳሪና ጉደቱ ወለጋ የኪነት ቡድን ተቋቁሞ ነበር። አርቲስቱም እንደ እልፍነሽ ቀኖ፣ አብቶ ከበደ፣ ኢታና ቶለሳ፣ ሰለሞን ደነቄና ሌሎችም ካሉ አርቲስቶች ጋር በመሆን የአካባቢውንና የመላ ኦሮሞ አንድነትን በሚያቀነቅን ዘፈኖች ለሕዝቡ ማድረስ ቻሉ። በጊዜው ከሌሎች አርቲስቶች ጋር በመሆን ያደረጋቸው ዘፈኖች Nu waliin dhaadanna'e wal malee maal qabna'e, Kottaa ramaaramnaa midhaan keenya keessaa tuufoo bubuqqifnaa cooba isaat balleessaa, እርስ በራሳችን እንፈክራለን ሌላ ምን አለን፣ ኑ ከአዝመራችን ላይ ያለውን እንክርዳድ እናስወግድ፣ እንክርዳዱን ነቅለን ቱፎ እናጥፋ፣ መሬቱ ለም ነውና ጤፍ ያወጣል የሚሉ ከፍተኛ ተወዳጅነትን ያተረፉ ናቸው። ዘሪሁን በ1968 በብሔራዊ ቲያትር አዳራሽ ለመጀመሪያ ጊዜ ትርኢት ካቀረቡ አርቲስቶች አንዱ ነበር። በዕለቱ የቀረቡ የጥበብ ስራዎቹም ኦሮሞ ሕዝብን በማስተማር፣ በማንቃትና በአንድነት እንዲተሳሰሩ በማድረግ ትልቅ ሚና ተጫውተዋል። ከመድረኩ በኋላ ዘሪሁን በደርግ መንግስት ለእስራት ተዳረገ። በመታሰሩ ግን እንደ ዘሪሁን እና ባልደረቦቹ ያሉ የኪነ ጥበብ ባለሙያዎችን ያጠናከረ እንጂ አላገዳቸውም። ዘፈኖቹም ሀላላ ሀላላ፣ ያሸጌ ሶፍ ዑመር፣ እያሴና ሌሎችም ብዙ ያካትታሉ። በተለይ እያሴ የአካባቢው የባህል ዘፈን እንደመሆኑ መጠን ዛሬም በተለየ ሁኔታ ይደመጣል። ከደርግ መንግስት ውድቀት በኋላ የኦሮሞ ሕዝብን የበለጠ የሚያስፋፉ፣ የኦሮሞን ሕዝብ አንድነትን የሚያጠናክሩና ለድል ያበቁ መዝሙሮች አልሞትኩም፣ ትውልድን አሳድጋለሁ፣ Ani hin duune dhalootan guddisa፣ እኔ መንደርተኛ አይደለሁም መንደርተኛ አትበሉኝ፣ Ani ilma kutaa miti kutaan na waaminaa እና ሌሎችም በመረዋ ድምፁ ዘፍኗቸዋል። አርቲስቱ ለወገኑና ለሀገሩ የኖረ ሰው ነው። የራሱንና የሕዝቡን ስቃይ የቀለበሰ ጀግና ታጋይ ነው። አርቲስት ዘሪሁን ማለት ለሕዝቦቹ መከባበርና እኩልነት እንጂ ለምንም ጥቅም የማይገዛ፣ ከዓላማውና ከእምነቱ ወደ ኋላ የማይመለስ ሰው፣ ለኦሮሞነቱና ኢትዮጵያዊነቱ የተጎዳና የተሰዋ ታጋይ ነው። አርቲስቱ በኪነ ጥበብ ውስጥ ለ45 ዓመታት የቆየ ሲሆን በርካታ ጠንከር ያሉ መልእክቶችን ለኢትዮጵያ ሕዝብ አስተላልፈዋል። ዘሪሁን ለብዙ አርቲስቶች መንገዱን ከከፈቱ እና በሺዎች የሚቆጠሩ አዲስ ትውልድ አርቲስቶችን በማፍራት ረገድ አንዱና ዋነኛው ተምሳሌት ሆነዋል። ዘሪሁን እኔ የመንደር ልጅ አይደለሁም፣ አንድነት የድል ኃይል ነው እያለ መከፋፈል የሽንፈት መንገድ ነው ብሎ በመዝፈን ለመላ ኢትዮጵያውያን አንድነትን በመቀንቀን የጀግንነት ድርሻውን ተወጥተዋል። ስራውም ከትውልድ ጋር ለዘላለም ይኖራል። አርቲስት ዘሪሁን ወዳጆ ባደረበት ህመም ከረጅም ጊዜ ጀምሮ በአገር ውስጥና በውጭ በሚገኙ ሆስፒታሎች ሕክምና ሲከታተል ቆይቷል። በትላንትናው ዕለት ከዚህ ዓለም በሞት ተለየ። ጉድጓዱን በማር ይሙላው። ለቤተሰቦቹ፣ ለዘመዶቹና ለወዳጅ ዘመዶቹ እንዲሁም ለመላ ኢትዮጵያውያን መጽናናትን እንመኛለን።
Nu dhiisa, lakkisaa nu dhiisa.
Lakkisaa nu dhiisa,